ብስሚላህ ራህማን ራሂም። ጠያቂ እህታችን እንዲህ ትላለች። አሰላሙ ዓለይኩም ወረሕመቱላህ ትላለች ወበረካቱህ። ወዓለይኩም ሰላም ወረሕመቱላህ ወበረካቱህ። ጥያቄ ነበረኝ ትላለች። ጀዛኩም ላሁ ኸይራ ፊ ዱንያ ወልአኺራ አሚን ወኢያኪ። ሲቀጥል እኔ ያለሁት ስደት ነኝ እና የምሰራበት ቤት ሰውየው ሺሻ ይጠጣልና እቃውን አጥባለሁ። ይህን አድርጊ ሲለኝ አደርጋለሁ። እምቢ ማለት አልችልም። ሌላም አማራጭ የለኝም። ይቅር ብዬ ጥዬ እንዳልሄድም ቤተሰቦቼ ክርስቲያኖች ናቸው። ሰለምቴ ነኝ። በዲኔ ላይ ትልቅ ችግር እየተፈጠረብኝ ነው። ምን ይመክሩኛል? የሚል ጥያቄ አንስታለች እህታችን። እንደ ጥቅል በሐራም ነገር ላይ መተባበር ሐራም ክልክል ነው። ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብሎ አላሁ ስብሓነሁ ወተዓላ ተናግሯልና በጸያፍ ነገር ላይና ወሰን በመተላለፍ ላይ አትተባበሩ፣ አትተጋገዙ ብሎ አላሁ ስብሓነሁ ወተዓላ ስለተናገረ ሐራም ክልክል ነው የሚሆነው በሐራም ነገር ላይ መተባበር። ይሁንና ግን ማለት አጣብቂኝ ውስጥ ከተገባና ከዚህ ነገር ሸሽቶ ወደ ሌላ አቅጣጫ እሄዳለሁኝ ብሎ ሌላ የበለጠ ከባድ የሆነ ግፍና መከራ እንዲሁም ደግሞ አደጋ በህይወት ላይ ከባድ የሆነ አደጋ የሚደርስ ከሆነ ምናልባት እንደ ضሩራ ሊታይ ይችላል። ፈመን اضطر ገይረ ባጊን ወላ ዓዲን ፈላ ኢስመ ዐለይህ ብሎ አላሁ ስብሓነሁ ወተዓላ ተናግሯልና መፍትሄ ከማፈላለግ ጋር የግድ ማለት ነው እንደዚህ አይነቱ ነገር ሊፈጸም ግድ እስከሆነ ድረስ ሊፈጸም ይችላል። ግን መፍትሄ ማን ነው መፍትሄ ማፈላለግ ወይም ደግሞ መፍትሄን የሚያፈላልጉ ከመሆን ጋር ማለት ነው። እና እንደ ጥቅል እጅግ በጣም አጣብቂኝ ውስጥ ከተገባና ችግር የሚፈጠር ከሆነ በህይወት ላይ ራስን ለአደጋ መጋረጥ የሚከሰት ከሆነ የዛኔ እንደ ضሩራ ሊታሰብ ይችላል። አማራጭ ግን ካለ ፈጽሞ አይቻልም። መተባበር በእንደዚህ አይነት ጉዳይ ላይ ፈጽሞ አይቻልም፣ አይፈቀድም። ለቆ ያንን አማራጭ መፈጸም ነው። ወላሁ አዕለም። በሁለተኛ ደረጃ ደግሞ ሲቀጥል ትላለች እህታችን። ጠይብ ሲቀጥል እኔ ያለሁት ስደት ነኝ እና የምሰራበት ቤት ሰውየው ጥሩ፣ ይህን ጥያቄ መልሻለሁኝ። ሲቀጥል በሁሉም ሶላቶች ዱዓ ማድረግ ቢድዓ ነው ይባላል እና ዱዓ ማድረግ ያለብኝ ከማሰላመቴ በፊት ነውን የሚልም ጥያቄ አንስታለች። በእርግጥ አልዓላማህ እብን ዑሰይሚን ረሒመሁላሁ ተዓላ ይህን አጀንዳ በተመለከተ በየሶላቱ ሁሌም ወይም ከሶላት በኋላ ሁሌም ዱዓ ማድረግ ተሐሪየንና ዘውትር ዱዓ ማድረግ ቢድዓ ነው ይላሉ። ሌሎችም አኢማዎች ቢድዓ መሆኑን ተናግረዋል። ቢድዓ ኢዳፊያ ውስጥ ነው የሚካተተው። ዘወትር ሁሌም ዱዓ የሚደረግ ከሆነ፣ አልፎ አልፎ ግን ቢደረግ ምንም አይነት ችግር የለውም፣ ሙጥለቅ የሆነ ማስረጃ ስላለ ማለት ነው። አላሁ ስብሓነሁ ወተዓላ በቁርአን ኡድዑኒ አስተጅብ ለኩም ብሎ ሙጥለቅ በሆነ ሁኔታ ስለተናገረ ሙጥለቅ የሆነው ማስረጃ ውስጥ ስለሚካተት አልፎ አልፎ ቢደረግ ችግር አይኖረውም። ነገር ግን ዘወትር ሁሌም ተሐሪየን መደረጉን ነው ቢድዓ ነው ብለው ያሉት አልዓላማህ ኢብኑ ዑሰይሚን ረሒመሁላህ እና የመሳሰሉ የሆኑ አኢማዎች ማለት ነው። እና እንደ ጥቅል ቢድዓ ነው የሚሆነው ዘወትር የሚፈጸም ከሆነ እና ከማሰላመት ግን በኋላ ወይም ደግሞ ከማሰላመት በፊት ግን የተደነገገ ነው። ዒንደ ተሸሁድ ማለት ነው። ተሸሁድን ካጠናቀቅን በኋላ ፊ ሰሒሐይን በጸደቀው በሆነው ዘገባ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈልየኽታር ማ ሻአ ሚን ዱዓ አው ከማ ቃል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ብለው ተናግረዋል። የፈለገውን ዱዓ ማለት ነው ይምረጥ ብለው ተናግረዋል። ተሸሁድን ካጠናቀቀ በኋላ ያው ቢመዕና ተሸሁድ ላይ እያለ ማለት ነው ሶላትን ከማሰላመቱ በፊት ይህንን ማድረግ ይችላል። ሁሌም ዘወትር ዱዓ ቢያደርግ ይችላል። ወላሁ አዕለም። በመቀጠል ደግሞ ሶስተኛው ጥያቄ ፈጽሞ ለክርስቲያን አላህ ምህረት እንዲያደርግላቸው አላህን መለመን አይቻልም ተባለ። ያ ረብ ቀጥተኛውን መንገድ ምራቸው እያልኩኝ ዱዓ አድርጋለሁ። ይህስ እንዴት ይታያል? ቢያብራሩልኝ ጀዛኩሙላህ ኸይራ ትላለች። አሚን ወኢያኩም እላለሁኝ። የተከለከለው ምህረትን መጠየቅ እንጂ ለነሱ ቀናውን ጎዳና አላሁ ስብሓነሁ ወተዓላ እንዲያጎናጽፋቸውና እንዲመራቸው ዱዓ ማድረግ ይህ አልተከለከለም፣ ፈጽሞ ይህ አልተከለከለም። ነገር ግን አላሁ ስብሓነሁ ወተዓላን ምህረትን ለግሳቸው ብሎ ማለት ግን ሐራም ክልክል ነው። አላሁ ስብሓነሁ ወተዓላ በቁርአን ስለተናገረ ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم ብሎ አላሁ ስብሓነሁ ወተዓላ ስለተናገረ ሐራም ክልክል ይሆናል። ምህረትን መጠየቅ ኢጅማዕን የተከለከለ የሆነ ነገር ነው የሚሆነው። አልኢማም አነወዊ ረሒመሁላህ ኢጅማዕን ነቅል አድርገዋል። በዑለሞች መካከል ስምምነት ያለበት የሆነ አጀንዳ ነው። ይህ ነስ ያለ ከመሆኑ ጋር ወላሁ አዕለም። ስለዚህ ቀናውን ጎዳና አላህ እንዲመራቸው መጠየቅና አላህን መማፀን ይህ አልተከለከለም፣ ይቻላል። ወላሁ አዕለም። አሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።
ብስሚላህ ራሕማን ራሒም። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። አሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ። ወዓለይኩም ሰላም ወረሕመቱላህ ወበረካቱሁ።
ወንድሜ የHIV ታካሚ ነው፣ አይጾምምም። ለሚስኪን ያብላ አያብላ አላውቅም። ምክንያቱም ያለው ገጠር ነው። ብዙ ጊዜ ስልክ አይሰራልኝም። እንዲያበላ ሌላው ወንድሜ ነግሬዋለሁ ብሎኝ ነበር ይላል። በኑሮ ደካማ ነው። በየቀኑ ለሚስኪን ያብላ አያብላ አላውቅም። እኔ በማዋጣለት አው እኔ ባወጣለት ይቻላል። ለሚስኪን አላበላ ከሆነ የጾምናቸውን ቀኖች እኔ ልከፍልለት እችላለሁ ወይ የሚል ጥያቄ ተነስቷል። ኸይራን፣ ያው ጥያቄው የተወሰነ ተንዛዝቷልና ለማሳጠር ያክል ኢንሻአላህ እዚህ ድረስ ማለት ነው ይበቃል። ዞሮ ዞሮ የጥያቄውን concept ና ጽንሰ ሀሳብ ማለት ነው ተረድተናል። ኸይራን፣ ወደ ምላሹ ስንገባ በዚህ አጀንዳ ዙሪያ ኺላፍ አለ بين أهل العلم። ማብላት የሚባለውን ጉዳይ በተመለከተ ማብላት ከጾም ሊያብቃቃ ይችላል አይችልም፣ ወይም ደግሞ ማብላቱ ማለት ነው ግዴታ ነው ግዴታ አይደለም የሚለውን በተመለከተ المرض الذي لا يرجى برؤه ሊፈወስበት ማለት ነው ሰውየው ወይም ታማሚ የሆነው አካል ሊፈወስበት የማይችል የሆነ በሽታ ማለት ነው የያዘ የሆነ አካልና ግለሰብ ይህ አካል በጾሙ ማለት ነው ምትክና በዲል ማብላት ማለት ነው ግዴታ ነው ግዴታ አይደለም የሚለውን በተመለከተ ኺላፍ አለ بين أهل العلم። جمهور العلماء ማብላቱ ግዴታ ነው በየቀኑ ወይም በእያንዳንዱ ባፈጠረበት በሆነው ዕለትና ቀን بمعنى 30ውን ቀን ማለት ነው ረመዳን አንዳንድ ምስኪን ማብላት አለበት ይላሉ። بمعنى 30 ምስኪን ሊያበላ ማለት ነው። ይህንን ማድረግ አለበት ብለዋል جمهور العلماء። ነገር ግን የተደገፉበት ማስረጃ ያን ያክል አመርቂ የሆነ ማስረጃ አይደለም። ዓብዱላህ ብን አባስ رضي الله عنه እሱም እንደዚሁ እንደዚህ አይነት አቋም አንጸባርቋል። ዓብዱላህ ብን አባስ رضي الله عنه ከሰሃቦች፣ ነገር ግን ሌሎች ሰሃቦች ተቃርነውታል። በዚህ አጀንዳ ዙሪያ ማለት ነው ሌሎች ሰሃቦች ተቃርነውታል። ምክንያቱም ዓብዱላህ ብን አባስ رضي الله عنه استدلال ያደረገው ሱረቱል በቀራ ውስጥ ባለ በሆነው በቁርአን አንቀጽ ነው። ያም የቁርአን አንቀጽ ደግሞ وعلى الذين يطيقونه فدية طعام مسكين የሚለውን የቁርአን አንቀጽ ነው። يتجشمونه ويتكلفونه በሚል ቂራአህ ዓብዱላህ ብን አባስ ማለት ነው ቀርተውት እና ይህ ቂራአህ ደግሞ ቂራአህ ሙተዋቲራ የሆነችውን ቂራአና አቀራር ይጣረሳል። ያም ደግሞ ቂራአቱ ሐፍስ ላይ ማለት ነው የጸደቀው እኛ እጅ ላይ ያለ የሆነ ቁርአን ውስጥ የጸደቀው وعلى الذين يطيقونه ነው የሚለው እንጂ يتكلفونه እንዲሁም ደግሞ يتجشمونه በሚል ማለት ነው ቂራአ አልጸደቀልንም። እና ቂራአህ ሙተዋቲራ የሆነችውን ቂራአህ ይጣረሳል፣ ይፋለሳል። ይህንንም ኢብን ሐዝም እና የመሳሰሉት የሆኑት አኢማዎች አውስተውታል። እና በጥቅሉ ዓብዱላህ ብን አባስ رضي الله عنه ማብላት ግዴታ ነው የሚልን አቋም አንጸባርቋል። ሌሎች ደግሞ ሰሓቦች እነ ሰለመህ ኢብን አልአክዋዕ እና እንዲሁም ዓብዱላህ ብን ዑመር የመሳሰሉት የሆኑ በርካታ የሆኑ ከሰሓቦች ደግሞ ማብላት ግድ አይደለም የሚልን አቋም አንጸባርቋል። በል الله سبحانه وتعالى አንዲትን ነፍስ ከችሎታዋ በላይ አላስገደደም። ምክንያቱም وعلى الذين يطيقونه የሚለው ማለት ነው ችሎታ ያላቸው የሆኑ ችሎታ ባላቸው የሆኑት አካላቶች ላይ فدية طعام مسكين እንግዲህ ቤዛ ማውጣት አለባቸው። ያም ደግሞ አንድ ምስኪንን ማብላት ነው በእያንዳንዱ ቀን ማለት ነው። ድሮ መጀመሪያ ላይ ረመዳን ጾም ዋጅብ ግዴታ አልነበረም ነበር። በኋላ ላይ ግን መንሱኽ ሆነ፣ ተሻረ። መጨረሻ ላይ የሚመጣ የሆነ የቁርአን አንቀጽ ሽሮታል። ያም ደግሞ الله سبحانه وتعالى ምን ይላል? فمن شهد منكم الشهر فليصمه ብሎ አላህ ተናግሯል። ከእናንተ ውስጥ ወሩን የተጣደና ወሩን የደረሰበት የሆነ አካል ረመዳንን ወር ይጹም በሚል فليصمه የሚል فعل مضارع مقرون بلام الأمر በሆነ ንግግር الله سبحانه وتعالى ተናገረ። ውጁብ ላይና ግዴታነት ላይ ይጠቁማል። ስለዚህ ከላይ ያሳለፍነው የቁርአን አንቀጽ መንሱኽ ሆኗል ማለት ነው። በዚህኛው ሐዲስ ሰለመህ ኢብን አልአክዋዕ እንደሚጠቁመው في الصحيحين የጸደቀ የሆነ ዘገባ አለ። መንሱኽ ነው ይላል ሰለመት ኢብን አልአክዋዕ የተሰኘ የሆነ ሰሓቢ። ዓብዱላህ ኢብን ዑመርም እንደዚሁ ማለት ነው መንሱኽ ነው ይላል። ሌሎችም ሰሓቦች መንሱኽ ነው ብለዋል። እና በጥቅሉ የመዝሀቡል ጅምሁር በዓብዱላህ ኢብን አባስ ተፍሲር ላይ ተጉዘው ነበርና ይህም ተፍሲር ደግሞ ትክክለኛ ወይም ያልጸደቀ የሆነ ተፍሲር ሆኗል። ወይም ደግሞ የሌሎች ሰሓቦች ማለት ነው ተፍሲርና እንዲሁም ሌሎች ሰሓቦች የተገነዘቡት የሆነው ግንዛቤና የዘገቡት የሆነውን ሐዲስ ተጣርሶ ስለተገኘ أقل العلماء እና አናሳ የሆኑት ዑለሞች የተጓዙበት የሆነ አቋም ትክክለኛ የሆነ አቋም ነው። ያም ደግሞ ዋጅብ ግዴታ አይደለም፣ ከሆነም ሙስተሐብ ነው የሚሆነው። አነስ ብን ማሊክ رضي الله عنه መጨረሻ ላይ ሊሞት አቅራቢያ 1 ዓመትና 2 ዓመት አካባቢ እንደቀረው ትልቅ ሰው ሆኖና እንዲሁም ደግሞ እርጅና ተጫጭኖ ሳለ የዛኔ አነስ ብን ማሊክ رضي الله عنه ጾሙን ትቶ መጾም አልቻለምና ማለት ነው አብልቷል ምስኪንን። ያም ደግሞ لحم وخبز ይላል ሶሒህ አልቡኻሪ ላይ እንደጸደቀው ስጋና እንዲሁም ደግሞ ማን ነው ቂጣ እንዳበላ የሚጠቁም የሆነ ዘገባ አለ። في صحيح البخاري معلقا አልኢማም አልቡኻሪ ዘግቦታል። መውሱል መሆኑን ደግሞ ሌሎች አኢማዎች ማለት ነው ኪታቦቻቸው ላይ አውስተውታል። والله أعلم። በጥቅሉ እኔ የምደግፈው አናሳ የሆኑት ዑለማዎችን አቋም ነው። ያም አቋም ደግሞ ማብላቱ ዋጅብ ግዴታ አይደለም ነው፣ ሙስተሐብ ሊሆን ይችላል እንጂ ከዛ ውጭ ውጁብ ላይ የሚጠቁም አንድ ማስረጃ የለም። والله أعلم።
ይህን ይመስላል የመጀመሪያውን ጥያቄ በተመለከተ። የሁለተኛውን ጥያቄ አስመልክቶ ደግሞ በዚሁም በመቀጠል እኔ የእናቴን ልከፍል ይቻላል እንደ የሚል ጥያቄም ተነስቷል። እሷ ያው እናት አቅም እንደሌላት እየተናገረች ነው ያለችው እህታችን፣ ወይም ደግሞ ተናጋሪ የሆነው አካል እናት አቅም እንደሌላት እየተናገረ ነው ያለው። እና በጥቅሉ መስጠት ይቻላል፣ መስጠት ይቻላል። ግን ያው ሊነገራታል፣ እናት ሊሰጥልሽ ነው ተብሎ ይነገራታል። ኢነመል አዕማሉ ቢኒያት ስለሆነ ያው ፈርድና ዋጅብ የሆነ ጉዳይ ነው። ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም ዘካተል ፊጥር የሚል ሐዲስ አብዱላህ ብን አባስ ላይ የጸደቀ ማነው ሐዲስ አብዱላህ ብን ዑመር ላይ የጸደቀ ዘገባ ስላለ ዋጅብና ግዴታ ስለሆነ መስጠቱ ግዴታ የሆነ ነገር ደግሞ ለመፈጸም ለሰውየው ማወቅ መቻል አለበት። ንያው ሊቆራኝ ግድ ነው የሚሆነው ያስመነዳው ዘንድ ማለት ነው። ወላሁ አዕለም። ተነግሯት ከዚያ በኋላ ይሰጥላታል ማለት ነው። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።